ስልጠናው በጣም ጥሩና ወቅቱን ጠብቆ የመጣ ስልጠና ነው ብዬ ነው ማምነው። ሀገሪቷ ምን ላይ ነው ያለችው? የምንሄድበት አቅጣጫ ወዴት ነው? ምን ይጠበቅብናል? ያሉት ችግሮች ምንድን ናቸው? መፍትሄዎቹስ ምን መሆን አለባቸው? የኔ ድርሻ ምንድን ነው? ማን ምን ይስራ? ምንስ እየተሳካልን ነው? አደናቃፊዎች ምን እየሰሩ ነው? እንዴት ነው መጠንቀቅ ያለብን? ብዙ ነገሮችን ነው በስልጠናው እያነሳን ያለ ነው።
እስካሁን የስልጠናው አካሄድ ከመጀመሪያው እስከ የ2 ዓመት ውጤት ገምግመን ደካማ ጎንና ጠንካራ ጎኑን በመለየት መስተካከል ያለበትን በዚህ መልኩ ይስተካከላል በማለት እየተካሄደ ነበር። ከዛም በኋላ ካሁን በኋላ ያሉትን ፈተናዎችም ችግሮችም አጋጥሞናል። ካሁን በፊትም ካሁን በኋላ ያሉትንም እንዴት ማለፍ እንደምንችል ጥሩ በመስራት፣ ህዝቡን በማስረዳት፣ ጥሩ የተሰሩትን ብዙ ስራዎችን ለህዝቡ ማሳየት ያኑላ ያየን በጥቅሉ መልኩ የገመገምን ነው እስካሁን የመጣ ነው።
ዋናው የዚህ ስብሰባው እንትን ያ ብዙ ችግሮች እንደሚታወቀው በእንትኑ ያጋጠመን ችግሮች አሉ። እነዛ ችግሮች አንድ ብዬ በማስቀምጥበት ጊዜ የአባይ ግድብ ውሃ ሙሌት ራሱ እሱ በጣም በብዙ ችግርና በብዙ እንትን ነው እንትን ያልነው። ሌላው የኮቪድ-19 ሁኔታዎች ችግሮች አሉ። እነዛን ደግሞ እንዴት ነው የሚያመጡት? ዓለም ራሱ የተንጫጫበት ነው። ሌላው ያንን ደግሞ በሚመለከትበት ጊዜ በሀገራችን ሁኔታ ደግሞ ያለው የሰላም ሁኔታ አለ። ያንን ሁሉ በመወጣት የብልጽግና ፓርቲ በአንድነት ተባብሮ የመስራት እንትኖችን ያስቀመጡበት ነገሮች አሉ።
ከቦታ ቦታ ሊለያይ ይችላል። ጥያቄዎች ሊነሱ ይችላሉ። ከጥያቄ ጥያቄም ሊለያይ ይችላል እና ሁሉም እንዳመጣጡ ተያይዘን ተባብረን እኛው ተስማምተን ነው መፍትሄ መስጠት ያለብን። የትላንቱን ታሪክ፣ አስቀያሚ ታሪክ ወይም ቁርሾዎችን ቁስሎቹን እየቆሰቆስን አይደለም አገር መምራትም ወደ ብልጽግና መድረስም የምንችለው። የትላንቱን ረስተን የነገውን ነው ማሰብ ያለብን። ለእኔ ሳይሆን ማሰብ ያለብኝ ለነገው ትውልድ ነው ማሰብ ያለብኝ። አገርን ማቆየት የምችለው ለእኔ ብዬ ሳይሆን ለሀገር፣ ለልጆች፣ ለክብር ነው ማሰብ ያለብኝና እነዚህን ሁሉ በማጣመር ሀገራችን ወደፊት ያው ከሌሎች ካደጉት ሀገሮች ጋር ተርታ ለማሰለፍ ሁሉም የራሱን ድርሻ በጸሎትም ጭምር ቢሆን ደስ ይለኛል እና በዛው እንሰራለን የሚል ግምት አለኝ እንደ አመራር።
የህዝብ ጥያቄዎች አሉ። አሁንም ለውጡን የሚያመጣው የህዝብ ጥያቄ ነበር። ምላሾቹ ደግሞ በአንድ የሚመጡ አይደሉም። በሂደት ምላሾች እየተሰጡ ነው። አሁንም ቢሆን የበለጠ እንደሚመለሱ እተማመንበታለሁ። ምክንያቱም ብዙ ሰው እንዳልከው የአመራርም ትንሽ ባለመረዳትም ነበር። አሁን ቋንቋውን በሶማለኛ መደረጉ ብዙ ያስተናገደው እንትን አለ እና ነገሮችን አስፋፍተው በሚፈለገው መልኩ እንደሚመለሱ ተስፋ አደርጋለሁ።
ሁለት ነገሮች የተቀመጡ አሉ። ዋናው ነገር ማስነካት የሌለብን ነገሮች ቢኖር ሀገራዊ ነታችን መከበርና መጠበቅ ያለብን ኃላፊነት እንዳለብንና እንደገና ደግሞ ግለሰባዊ ማለት የአንዳንዱ ዜግነት፣ ኢትዮጵያዊ ዜግነት በየትም ቦታ ተከብሮና ተመስግኖ እንዲኖር የማድረግ ነው ዋናው ዓላማ የብልጽግና ፓርቲ። ያው ከጨለማ ጉዞ ወደ ብርሃን የምንወጣበት ነው ብዬ ነው የማምነው።
የአመራሩ ቁርጠኝነት ወሳኝ ነው ብዬ ነው ማመነው። በተለይ ባለንበት ሁኔታ፣ አሁን ለምሳሌ ሀገሪቷ ባለበት ሁኔታ የአመራር አንድነት ነው የሚያስፈልገው። አሁን ለምሳሌ ባለንበት ቦታ ሶማሌ ክልል፣ አማራ ክልል፣ ኦሮሚያ ክልል ያለ አመራር አንድነት ነው የሚያስፈልገው። ይሄ ሀገር ለማስቀጠል prosper ለማድረግ የአመራሩ አንድነት ወሳኝ ነው ብዬ ነው ማመነው እና የአመራር አንድነት ህብረተሰቡን አንድ ያደርጋል ብዬ ነው ማመነው።